ሰላም ጤና ይስጥልኝ የዩቲዩብ ቻናሌ ቤተሰቦች፣ የሰዓቱን መረጃዎች ወደ እናንተ የማደርስበት ጊዜ ላይ ተገኝቻለሁ። ሁሌም መረጃዎች በየሰዓቱ እንዲደርሷችሁ subscribe ማድረግና የደወል ምልክቷን መጫን እንዳትዘነጉ። የሰዓቱን አበይት መረጃዎች አስቀድማለሁ። ጋይንት እስር ቤት የታገቱ ወገኖች አልተከሰስን ወይ አልተለቀቅን ለምን ታግቱናላችሁ በሚል ከጸጥታ አካላት ጋር ግጭት እየፈጠሩ ነው። የታፈኑ ወገኖች አያያዝ በጋይንት ወይም ንፋስ መውጫ ምን ይመስላል የሚለውን እናያለን። የአማራ ልዩ ኃይል አባላት ዘመነ እንዳይገኝ መረጃ እያወጣችሁ ነው ተብለው እየተወነጀሉ ናቸው። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሀገራቸው መምህራንን የጦር መሳሪያ እንድታስታጥቅ ጠየቁ። የሩሲያ የውጭ ጉዳይ ሚኒስተር ፕሬዝዳንት ቭላዲሚር ፑቲን ታመዋል መባሉን አስተባብለዋል የሚሉት መረጃዎቻችን ናቸው። መልካም ቆይታ። ማረሚያ ቤቱ ከአቅሙ በላይ ሰው ታግቶበታል። በዚህ ምክንያት ሁሉ ነገሩ ተጨናንቋል። የታገቱ ወገኖች አልተከሰስን ወይ አልተለቀቅን ለምን ታግቱናላችሁ በሚል እሁድ ግንቦት 21 ቀን 2014 ዓ.ም ከፌዴራል ፖሊሶች ጋር ግጭት ፈጥሮ ነበር። ግጭቱም ሆነ የደረሰው ጉዳት አልታወቀም፣ ታፍኗል። ማረሚያ ቤቱን የፌዴራል ፖሊሶች ተረክበውታል። የተመደቡ ፌዴራል ፖሊሶች አማርኛ የማይችሉ ኦሮመኛ ተናጋሪዎች ናቸው። መጠየቅም ሆነ ገንዘብ፣ አልባሳትና ምግብን ጨምሮ እንዳይገባ ተከልክሏል። በጃፖኒ ብቻ የገባ ታጋች ጭምር ልብስ እንዳይገባለት ተከልክሎ ራቁቱን ይገኛል። ከሩቅ አገር ልብስ ይዛለት ሄደች ባለቤቱ በፌዴራል ፖሊስ እንግርግሪያ በጭንቀት እየወደቀች እየተነሳች ስትጮህ እንደነበር ራሷን መሳቷንም የዓይን እማኞች ገልጸዋል። ማረሚያ ቤቱ ከተቀበላቸው ታጋቾች ብዛት አንጻር ምግብ ሆነ የመጠጥ ውሃ የለውም። ካፌውም ምግብ ገዝቶ ለመጠቀም ሊበቃ አልቻለም። ገንዘብ እንደማይገባም ተገልጿል። ውሃም ተከልክለዋል። በዚህ ውስጥ እየታመሙ ያሉ ታጋቾች ሕክምና የማግኘት እድልም ተከልክለዋል። የተወሰኑ ታጋቾች በተለይ ወታደራዊ ልምድ ያላቸው ከ8 ባስ በላይ ከማረሚያ ቤቱ ወደ ሌላ ቦታ የተወሰዱ ቢሆንም የት እንዳሉ አልታወቀም። ወልቃይት አካባቢ ባለ ማገቻ ቦታ ምናልባትም የወያኔ ባዶ ስድስት ሊሆን ይችላል እንደተወሰዱ ጭምጭምታ ቢኖርም ቤተሰቦቻቸው ግን ማወቅ አልቻሉም። የማረሚያ ቤቱ አመራር የሆኑ የአማራ ፖሊስ ማረሚያ ቤት ፖሊሶች ከስራ ታግደዋል። የፌዴራል ፖሊሶቹ ንፋስ መውጫ ከተማዋን ጭምር እየዞሩ ወጣቶች ጋር ለምን አየህ በሚል ትዕቢት ጭምር እየተጋጩ ናቸው። ወጣቶቹን እየደበደቡ እያሰሯቸውም ጭምር ነው። ከህገ ወጥ እንቅስቃሴያቸው አንጻር ከተማዋን ራሱ እስር ቤት እያደረጓት ነው። ህዝቡንም እየሰበሰቡ የመንግስት የአፈና እርምጃ ትክክል ነው በሚል ማስፈራሪያ እያስጨበጨቡ ለማሳመን እየሞከሩ ነውና የነቃውን ብልጽግናን የሚቃወመውን የአማራ ትውልድ በእንዝላልነት እንዳናስበለው በጊዜ መንቃት መታገል አለብን። ነፋስ መውጫን ጨምሮ ታጋቾች የታገቱባቸው ማረሚያ ቤቶች ሁሉ በአስቸኳይ በአገር በቀልም ሆነ በዓለም አቀፍ የሰብአዊ መብት ተቋማት ፍተሻ ያስፈልጋቸዋል ይላሉ ጉዳዩን በቅርብ የሚከታተሉ አካላት። የአማራ ልዩ ኃይል አባላት ዘመነ እንዳይገኝ መረጃ እያወጣችሁ ነው ተብለው እየተወነጀሉ ነው። የአማራ ህዝባዊ ኃይል ፋኖ መሪ ዘመነ ካሴን ፍለጋ የገባው መከላከያ ኃይል ከአዴት ዴንሳባታ እስከ ብራቃት ያለውን መንገድ ወጥሮ ህዝቡን እያዋከበ መሆኑን የአካባቢው ነዋሪዎች ይገልጻሉ። በጎሃ ጽዮን ኦነግ መኪኖችን ከነሹፌሮች እያቃጠለ ዝምታን የመረጠው መንግስት በአማራ ሰላማዊ አርሶ አደሮች ላይ ግን ማዋከቡን አጠናክሮ ቀጥሏል። በጎጃም መራዊ አካባቢ የተሰማራው የመንግስት ታጣቂ የህዝቡን ትራንስፖርት ዘግቷል። አርሶ አደሩ እንደ ልቡ እንዳይንቀሳቀስ እያደረገም ነው። በዚህም ሳቢያ የአካባቢው ማህበረሰብ እንደ ልብ ተንቀሳቅሶ የዕለት ተዕለት ስራውን ማከናወን አለመቻሉን ነው የአካባቢው ነዋሪዎች የሚገልጹት። በህግ ማስከበር ሽፋን ሰላማዊ ህዝብን ማሸበር በአስቸኳይ ሊቆም ይገባል ብለዋል። በሌላ በኩል የአማራ ልዩ ኃይል አባላት ዘመነን እንዳናገኝ መረጃ እያወጣችሁ ነው ተብለው እየተወነጀሉ መሆኑንም መረጃዎች እየወጡ ነው። የታጠቀን መጥፎ ሰው ማስቆም የሚችለው የታጠቀ ጥሩ ሰው ብቻ ነው። አሜሪካ መምህራንን እንድታስታጥቅ ጠይቃለሁ። ትምህርት ቤቶች ኢላማ ውስጥ ሊገቡ በማይችሉበት ሁኔታ መገንባት አለባቸው። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሀገራቸው መምህራንን የጦር መሳሪያ እንድታስታጥቅ ጠይቀዋል። ትራምፕ በቴክሳስ በተማሪዎች ላይ የተፈጸመን ሰሞነኛ ግድያ በተመለከተ ብሔራዊ የጦር መሳሪያ ማህበር ባካሄደው ጉባኤ ላይ ተገኝተው ነው ይህንን ያሉት። በንግግራቸው ከቤተሰብ ጋር የተያያዙ ችግሮችና የአእምሮ ህሙማን ተደጋጋሚ በትምህርት ቤቶች ለተፈጸሙ ድንገተኛ ግድያዎች ምክንያት አድርገው አስቀምጠዋል። ለዩክሬን የምንሰጠው 40 ቢሊዮን ዶላር ካለን በቤታችን የራሳችንን ዜጎች ደህንነት ለመጠበቅ ከዚህ በላይ ማውጣት አለብንም ነው ያሉት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ። በእርሳቸው የፕሬዝዳንትነት ዘመን እንዲህ አይነት ችግር ለመቅረፍ ብዙ መስራታቸውን ተናግረዋል። ትራምፕ የተካቸው ባይደን አስተዳደርን ግን ወቅሰዋል። ከሰሞኑ በቴክሳስ ኦልቫዴ ከተማ በሚገኝ አንድ የአንደኛ ደረጃ ትምህርት ቤት በተፈጸመ ድንገተኛ ጥቃት ሁለት መምህራንን ጨምሮ ከ20 በላይ ህጻናት ተማሪዎች መገደላቸው ይታወሳል።
የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ፕሬዝዳንት ቭላዲሚር ፑቲን ታመዋል መባሉን አስተባበሉ። ፕሬዝዳንት ፑቲን በየቀኑ በአደባባይ ይታያሉ። እንደ ማንኛውም ጤናማ ሰው የህመም ምልክት አይታይባቸውም። በቴሌቪዥን ስክሪኖቻችሁ ላይ እዩዋቸው። ንግግሮቻቸውን ማንበብና ማድመጥ ትችላላችሁ። ማንም ሰው በየቀኑ ተመልክቶ የፑቲንን ጤና ለመገምገም እድሎች አሉት። ፑቲን ታሟል አይነት ወሬዎችን ለምትነዙ ሰዎች እውነታውን ህሊናቸው ያውቀዋል። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ፕሬዝዳንት ፑቲን ጤነኛ መሆናቸውን ለቲቪ ፍራንስ ዋን ቻናል ተናግረዋል። በያዝነው ዓመት 70ኛ ዓመታቸውን የሚደፍኑት ፕሬዝዳንት ፑቲን የጤና እክል ገጥሟቸዋል። ምናልባትም በካንሰር ህመም እየተሰቃዩ ሳይሆን አይቀርም የሚሉ ያልተረጋገጡ የመገናኛ ብዙኃን ሪፖርቶች እየወጡ ነው። የብሪታንያ የስለላ ምንጮች ፕሬዝዳንት ፑቲን ባለፈው ሳምንት በጠና መታመማቸውን ለሚዲያዎች መናገራቸውም ሪፖርት ተደርጓል። ይሁን እንጂ በጤናማ የኑሮ ዘይቤያቸውና በስፖርት ፍቅራቸው የሚታወቁት የሩሲያው መሪ ፑቲን ጤናቸውን በተመለከተ የሚነዙ ያልተረጋገጡ ወሬዎች ዓመታትን ተቆጥረዋል። የምዕራቡ ዓለም የስለላ ተቋማት የፕሬዝዳንት ፑቲን አእምሯዊና አካላዊ ጤንነታቸውን በተመለከተም ጥብቅ ክትትል እያደረጉ ነው። ይሁን እንጂ ላቭሮቭ ለፈረንሳዩ የቴሌቪዥን ጣቢያ እንደተናገሩት ጤናማ የሆነ ሰው በፕሬዝዳንቱ ላይ የህመም ምልክቶችን ሊያዩ ይችላል ብዬ አላምንም ብለዋል። ይህ የላቭሮቭ ንግግር ማለት በግልጽ ሲነገር ፑቲን ታመዋል የሚሉት ራሳቸው ጤነኞች አይደሉም እንደማለት ነው። የውጭ ጉዳይ ሚኒስትሩ ይህንን ቃለ መጠይቅ የሰጡት ሩሲያ በዩክሬን ዶንባስ ግዛት ግስጋሴዋን በቀጠለችበት ማግስት ነው። ላቭሮቭ በዚህ ጉዳይ ላይ ማስተያየት ሰጥተዋል። ምስራቃዊቷን ግዛት ነጻ ማውጣት ለሩሲያ ቅድመ ሁኔታ የሌለውና ከምንም በላይ ትኩረት የሚሰጠው ተግባር ነውም ብለዋል። በእሳቸው አስተያየት ሩሲያ የኒዮናዚ አገዛዝ ርዕዮተ ዓለምን እየተዋጋች ነው በማለትም በክሬምሊን በሰፊው በተደጋጋሚ የሚነገረውን ትርክት ደግመውታል። ከዚሁ ከዩክሬን ጋር በተያያዘ ሌላ መረጃ፣ ዩክሬን በየቀኑ 100 የሚደርሱ ወታደሮቿን እያጣች መሆኑን ፕሬዝዳንት ዜሌንስኪ አስታውቀዋል። በምስራቅ ዩክሬን ሩሲያ ጥቃት ማጠናከሯን ተከትሎ ያለው ሁኔታ አደገኛ መሆኑን ፕሬዝዳንት ዜሌንስኪ ተናግረዋል። በሩሲያና ዩክሬን ጦርነት እስካሁን 11 ሺህ የዩክሬን ወታደሮች መሞታቸውን የአሜሪካ ደህንነት ተቋም መረጃዎች ያመለክታሉ። ከዚሁ ጋር በተያያዘ መረጃ በቅርቡ በሩሲያ ጦር ቁጥጥር ስር የገባችው የዩክሬኗ ሄርሶን ክልል ሩሲያን ለመቀላቀል ማቀዷን አስታውቃለች። በደቡባዊ ዩክሬን የምትገኘው ሄርሶን ክልል በቅርቡ ሙሉ በሙሉ የሩሲያ አካል እንደምትሆን የክልሉ ምክትል አስተዳዳሪ ኬር ስትሪሞሶቭ ተናግረዋልና። የተከበራችሁ የበረከት ቲዩብ ቻናል ተከታታዮች፣ የሰዓቱ መረጃዎች እስካሁን ያደመጣችኋቸውን ይመስላሉ። ሁሌም በየዕለቱ መረጃዎች እንዲደርሷችሁ የዩቲዩብ ቻናሉን subscribe ማድረግ እንዳትዘነጉ፣ የደወል ምልክቷን መጫንም እንዲሁ። መልካም ቀን።